እየሄደ ነው። አውሮፕላኑ ሳይሆን ያንተ አእምሮ ነው። አልቆምም። ብዙ ቦታ እየሄደ ነው። ያንተ አእምሮ የሚፈልገውን አንድ ነገር አያቀውም። የማይጠቅመው ነገር ደጋግሞ ያስባል፣ ደጋግሞ ይደክማል፣ ደጋግሞ ጊዜ ያጠፋል፣ ደጋግሞ ይጨነቃል። የሚጠቅም ጥቂት ወሳኝ ነገሮች ላይ አእምሮ እንዲያተኩርና ሌሎች ነገሮች ላይ እንዳይሄዱ ማድረግ የህይወት ስኬት እጅግ በጣም ጠቃሚ ነው። እደግማለሁ፣ የህይወት ስኬት እጅግ በጣም ጠቃሚው ነገር የሚጠቅም ጥቂት ነገር ላይ አእምሮህን፣ ቀልብህን፣ ስሜትህን፣ behavior ህን፣ ልማድን invest ማድረግ ነው። አእምሮ ሲሄድ አብረህ አትሂድ፣ አቁመው።
ብዙነሽ በቀለን ታውቃታለህ?
አላውቃትም።
ሂሩት በቀለንስ?
ግጥም ነው እንዲ አላውቃትም።
አስቴር አወቀንስ?
አላውቃትም።
አስቴር አወቀን እንዲያው ተወው፣ ሰፋ ቦምባርሌን አታውቀውም?
የኦሜድላ ሯጭ መሰለኝ።
እኔ እነሱ ጋር ስሰራ እውነቴን ነው የምልህ የእኔ ስም ነበር የገነ ነው። ልክ አሁን እንዳንተ ወርቅ እንዳስገኘሃቸው ወርቅ የሆነ ድምፅ ነው አሁንም ያለኝ። እኔ ትቼው ነው ትንሽ። አዎ እንትናንስ አታውቃትም? ኩኩ ሰብስቤን?
አዎ አላውቃትም። በሴቶች ነው በ5,000 ነው በ10,000?
እና አሁን ሙያህን የራስህን ሙያ እንደማትክደኝ ምን ማረጋገጫ አለ?
እሱን እያየን አይሻልም?
ወደ ህዝብ ጥያቄ።
ያንተን ጨረስክ?
እንዴት እነዚህን ሁሉ ሳታውቅ ኢትዮጵያዊ የሩጫ አሰልጣኝ ነኝ የቦክስ አሰልጣኝ ነኝ ትላለህ? ኢትዮጵያዊ መሆንን በምንድን ነው እኛ የምናረጋግጠው?
ይኸውልህ የስፖርቱ ethics ኡ አለ፣ ethics ኡ አለ እና ከሙያ ጋር የሚሄደው ነው የምታውቀው። አሁን መሐመድ አሊን ታውቀዋለህ አንተ?
አላውቀውም።
ማይክ ታይሰንን ታውቀዋለህ?
ማውቀው መሰለኝ ግን አላውቀውም።
ሆሊፊልድን ታውቀዋለህ? አታውቀውም። ታውቀዋለህ?
እነሱ እኮ የውጭ ሀገር ናቸው። እነዚህ እኮ የሀገር ውስጥ እኮ ናቸው።
ሀገር ሀገር ነው፣ ዝና ዝና፣ ክብር ክብር።
በነገራችን ላይ ስንትና ስንት የተከበረ ሰው የሚመጣበት መድረክ ነው ይሄ እና በስነ ስርዓት ቃለ ምልልስ ብናደርግ።
አንተም በስነ ስርዓት ጥያቄዎቹ።
የመጀመሪያ ጥያቄ፣ ከተወለደ ጀምሮ እስካሁን ህጋዊ ጋብቻ የለውም። እ? ምን ማለት ነው? አግብተህ አታውቅም እስከዚህ እድሜ ድረስ?
ተሽሮብኝ ነው፣ አግብቻለሁ።
እዚህ ላይ ግን አላገባም ነው የሚለው።
አግብቼ ነው። የስፖርቱ ዓለም ረጅሙን ጊዜን ለሩጫና ለቦክስ ነው ያሳለፍኩት።
መቼ ነው የምታገባው?
ያው ከፍ ስል።
አሁን ከፍ አላልክም?
አሁን ኩፍ ነው ያልኩት።
ልጅ ነህ?
አዎ ገና ልጅ ነኝ።
ጅል ነኝ በል እንጂ አንተ እንደው ውርጋጥ የሆንክ ሰው።
በቤት ስም ባንጠራራ ጥሩ።
ተመልካቾቻችን እንግዲህ አሰልጣኝ ቻቻ ብሎ ራሱን የሚጠራው ግለሰብ እንግዲህ በትዳር አልገደብም ብሏል። ወደ ቀሪ ጨዋታችን